አባቴ በጣም ወዳለሁ፣ አከብራለሁ። ነፍስን በገነት ያኑር።
ወንድሜ ጠቢብ ነው፣ ሰለሞን ጠቢብ ነው፣ አያሻውም እምባ። በምሱ ቅበሩት፣ ሸኙት በጭብጨባ፣ ሸኙት በጭብጨባ፣ ሸኙት በጭብጨባ። ይሄ የመጨረሻ ስንብታችሁ ነው።
ክብርት እናታችን ወይዘሮ አምሳለ ዘለቀ የደራሲ፣ አዘጋጅ፣ ገጣሚና ተዋናይ፣ የአፍለኛው የቲያትር ቡድን መስራችና የወዳጃችን የወንድማችን ወላጅ እናት፣ ክቡራን የሰለሞን አለሙ ዘመዶች፣ ወዳጆች እና አብሮ አደጎች፣ ክቡራን ሰለሞን አለሙን በስራውና በሙያው የምትወዱት፣ የምታከብሩትና የምታደንቁት የጥበብ ቤተሰቦችና የጥበብ አፍቃሪዎች፣ በወንድማችን በደራሲ ሰለሞን አለሙ የመጨረሻ ሽኝት ላይ ለመገኘት በዚህ አዳራሽ ስለተገኛችሁ ከልብ እናመሰግናለን። አፍለኛው የቲያትር ቡድን ከተመሰረተበት ከ1981 ዓ.ም ጀምሮ ያከናወናቸውን ተግባራት ለመዘርዘር ቦታውም ጊዜውም ውስንነት አለበትና ዋና ዋናዎቹን ብቻ ላነሳ እወዳለሁ። እንደ ስሙ አፍለኛነት በወጣቶች የተመሰረተውን አፍለኛው የቲያትር ቡድንን በመሪነት፣ በደራሲነት፣ በአዘጋጅና በተዋናይነት ሲያገለግል የነበረው ሰለሞን አለሙ ዛሬ ስራዎቹንና ትዝታዎቹን ብቻ ትቶልን አልፏል። ሰለሞን ምናልባትም ከወላጆቹና ከቤተሰቦቹ በመቀጠል ያፈራው ዋነኛው ቤተሰብ ቢኖር አፍለኛው ነው ብሎ በድፍረት መናገር ይቻላል። ሰለሞን የቲያትር ቡድኑን በአዲስ መልክ ከማደራጀትና ከመምራት በተጨማሪ በእነዚያ ውብ ቃላቶቹ፣ በዚያ ትንታግ ብዕሩ የወጣቶችን አስተሳሰብና አካሄድ ሊያንጽ የሚችል ተወዳጅ ተግባራትን አከናውኗል። ሰለሞን ሁሌም መናገር ጤንነት ነው በሚለው ብሂል የጻፋቸው ድራማዎች፣ የራዲዮ ስራዎች፣ የቴሌቪዥን ትዕይንቶች፣ የመድረክ ስራዎች ዛሬም ተገልጠው የሚነበቡ ለትውልዱ የቀሩ መጽሐፍትና ትሩፋት ናቸው። በተለይም በሸምጋይ ወይም በአብዬ ዘርጋው የሬዲዮ ድራማ ዝናን ያተረፈው ሰለሞን አለሙ ለእሱ ብቻ ሳይሆን ለእኛ ለሙያ ባልደረቦቹም ትልቅ መሸጋገሪያ የፈጠረ ባለሙያ ነውና እናመሰግነዋለን። ሰለሞን በስራችን ባልደረባና መሪ፣ በማህበራዊ ኑሯችን ጓደኛ፣ በሰርጋችን ሚዜ፣ በችግራችን አዝናኝ የነበረ ወንድማችን ነው። ሕይወትና እንጀራ አፍለኛው የቲያትር ቡድንን በየቦታው በታትና አካላዊ ቀረቤታችንን ብታሰናክልም ሁሌም አባላቱ ከያሉበት የዓለም ዳርቻ ቤተሰብና ወዳጅነታቸውን በአብሮነት ስሜት እየገለጹ ነው። ወደፊትም ይገልጻሉ ብለን እናስባለን። ክቡራትና ክቡራን፣ በዚች የሰለሞን የመጨረሻ ሽኝት ላይ በአካል መገኘት ላልቻላችሁ አጽናኝ መልእክታችሁ ደርሶናልና እናመሰግናለን። ያኔ አፍለኛው አፍለኛው ሲጋልብ ደረሰ፣ በመኪና በቅሎ እየገሰገሰ ብለን ኢትዮጵያን በአራቱም ማዕዘን በሁሉም ክልል ከተሞች ከተፍ ስንል ሙሉ ፍቅራችሁን ላሳያችሁን የጥበቡ ደጋፊዎች ኢትዮጵያውያን ሁሌም ክብር አለን፣ ክብረት ይስጥልን። የሰለሞንን እረፍት በመላው ዓለም ላሉ ኢትዮጵያውያን ለመንገር ለደከማችሁ፣ በሀገር ውስጥም በውጭም ላላችሁ የሚዲያ ባለሙያዎች ሙያችሁን ይባርክላችሁ። የኢትዮጵያ ብሔራዊ ቲያትር ለዚህ ሽኝት ላደረጋችሁት ያልተገደበ አስተዋጽኦ ከልብ እናመሰግናለን። ሁሌም ከጎኑ ላልተለየው ደራሲ ዳንኤል ወርቁ በልዩ ሁኔታ እናመሰግናለን። ዘመንን ይባርክልን። በ1980ዎቹና 90ዎቹ በራዲዮና በቴሌቪዥን ስራዎቻችን በመድረክ ትዕይንታችን ብቅ ስንል በጉጉት በፍቅርና በክብር ከጎናችን ለነበራችሁ ሁሉ ላላችሁም እድሜ ከጤና በዝቶ ይስጥልን። እዚህ መድረክ ላይ የቆምኩት አፍለኛውንና ራሴንም በተለይ አፍለኛውን ወክዬ በመሆኑ ሕይወት በየቦታው የበታተነቻችሁ የትላንት አፍለኞች፣ የዛሬ ጎልማሶች አብርሃም ጸጋዬ ከሚኒሶታ፣ ሳሙኤል አባቡ ከካናዳ፣ ሶፋኒት አሰፋ ከጣሊያን፣ ፍሬሕይወት መለሰ ከካናዳ፣ በአጋጣሚ እዚህ ነው ያለችው። ሜሊ ተስፋዬ ከአሜሪካ፣ እሷም እዚህ ነው ያለችው። ድርብ ወርቅ ሰይፉ፣ አዜብ ወርቁ፣ ቤተልሔም ታዬና እኔም ሰራዊት ፍቅሬ ደግሞ ከዚህ ከአዲስ አበባ ለሙያ አድናቂዎቹ፣ ለአብሮ አደጎቹና ጓደኞቹ፣ ለወዳጅ ዘመዶቹ፣ በተለይም እንደ እናት ለምናያቸው እናቱ ለክብርት ወይዘሮ አምሳለ ዘለቀ ልዑል እግዚአብሔር መጽናናት እንዲሰጥልን እንመኛለን። የወዳጃችንን የወንድማችንን ነፍስ በገነት ያኖርልን። አመሰግናለሁ።
እንደምን ዋላችሁ። እግዚአብሔር የወንድማችንን ነፍስ ይማርልን። በሕይወቱ ዘመን ያደረገውን መልካም ነገር ቆጥሮ ከአብርሃም ከይስሐቅ ከያዕቆብ አጠገብ ያኑርልን። እንደ ሰለሞን አይነት ሰው ብዙ ጊዜ በዝምታ የሚሰራ ሰው ነው። የዛሬው እዚህ የተሰበሰብንበት ቀብሩም የሚመሰክረው ሰሎሞን ዝምተኛ መሆኑን ነው። ብዙ ስራ እንደሰራ እናንተ እዚህ ያላችሁ ምስክሮች ናችሁ። እኔ ከሰሎሞን የስነ ጽሁፍ ስራ ጋር አይደለም አሁን የምናገረው። በጣም በጥቂቱ፣ እጅግ በጣም በጥቂቱ ከማውቀው ከደግነቱ ጋር የተያያዘውን ብቻ ነው ማነሳው። እሱን እኔ ራሴ ባይኔ ስላየሁት ምስክር ስለሆንኩ ማለት ነው። ከ10 ዓመታት በፊት እኔ በአጋጣሚ ሽሮ ሜዳ ነበር የምኖረውና የእኔ ባለቤት ታማ መኪናም ስላልነበረን ሌሊት በአጋጣሚ መኪና ፍለጋ ወደ አስፓልት ስንወጣ አንድ ሰው አቆመ መኪናውን እና መስታወቱን አውርዶ ምን ሆናችሁ ነው አለ። አያቀንም፣ እኔም አላውቀውም ማን እንደሆነ። አይ እሷን ስላመማት ወደ ሐኪም ቤት ለመሄድ መኪና አጥተን ነው እና መኪናውን አዞረና ኑ ይዣችሁ ልሂድ አለ። እና መኪናው ውስጥ ከገባም በኋላ ነው በቴሌቪዥን ስለማየው እሱ መሆኑን ያወቅኩት። እና እዛ ዋለ፣ ከእኛ ጋር አደረ። እዛ ሕክምናውን መከታተላችንን አረጋገጠ። እዛው በነበርን ጊዜ ሌሊት የኪነ ጥበብ ስራውን ሲሰራ እንዳመሸና አሁን ለማረፍ እየመጣ እንደሆነ ግን ከእረፍቱ በላይ የሰው ሕይወት ስለሚያስጨንቀው እኛን ለማድረስ እንደተመለሰ ነገረን። እና ሰሎሞን በትክክል ማናችሁ፣ እንዴት ናችሁ፣ ከየት ናችሁ የሚል ጥያቄ አላቀረበም። እንዲሁ ሰው ስለሆነ ብቻ ነው ከድካሙ ያውም ሲሰራ አድሮ ተመልሶ እንደገና ሐኪም ቤት እኛን ወስዶ ሐኪም ቤት ደግሞ አምሽቶ በትክክል የሄድንበት ዓላማ መሳካቱን አረጋግጦ ነው ወደ ቤቱ የተመለሰው። ብዙ ጊዜ እንዲህ አይነት ሰዎች በስለትም አይገኙም። እና ሰሎሞን ውስጡ ነው። በቲያትሮቹ በጻፋቸው ነገሮች ውስጥ የምታዩት የደግነት መንፈስ ከራሱ ከውስጡ የመነጨ ነው። ሰው ክፉ ሆኖ ደግ ስራ ሊወጣው አይችልም፣ ወይም ደግ ሆኖ ክፉ ስራ ከውስጡ ሊወጣ አይችልም። ብዙ ጊዜ እንደ ብዙዎቻችን በየተገኘበት አጋጣሚ ይሰራል እንጂ በየተገኘበት አጋጣሚ አይጮህም፣ ወይም ብዙ ጊዜ ስለ ራሱ አይናገርም። እኛ ደግሞ አሁን ባመጣነው ልማድ ሰዎች በጣም ጥቂት ሰርተው ብዙ ይጮህላቸዋል እንጂ በጣም ብዙ ሰርተው ጥቂት አይነገርላቸውም። በዚህ ምክንያት ነው እንደ ሰሎሞን አይነት ሰዎች ተገቢውን ድጋፍ ሳያገኙ እንዲያመልጡን የተደረገው። ተመልከቱ፣ አሁን ያለንበትን ወቅት አስቦ እና የሰሎሞን አይነት ሰዎችን ማጣት የሚፈጥረውን ጉዳት ማሰብ ነው። እንደዚህ ሰዎችን ፈጥሮ በሰዎች ሕሊና ውስጥ እንዲኖሩ ማድረግ ትልቅ ሀብት ነው። ቅድም ሲነገር እንደነበረው ሁላችንም በሬዲዮ ስንሰማቸው የነበሩት አብዬ ዘርጋው በሕይወት ያሉ የሚንቀሳቀሱ ሰው እንጂ በሰሎሞን አእምሮ የተፈጠሩ ሰው አይመስሉም ነበር። በዚያ ጊዜ እሳቸው ችግር በገጠማቸው ጊዜ ብዙ ወጣቶች የኢትዮጵያ ሬዲዮ በር ላይ ሰላማዊ ሰልፍ አድርገዋል። ለምን እንደዚህ ሆኑ ብለው በሕይወት ያሉ የሚንቀሳቀሱ ሰው ነበር የመሰሏቸው። ሰውን በዚህ መልክ አእምሮውን ለመቅረጽ መቻል ትልቅ ተሰጥኦ ነው። ትልቅ ተሰጥኦ ነው። የሰሎሞን ሕይወት ሁለት ነገር ነው የሚያስተምረን። አንደኛው ሰው ባለው ጊዜ መስራት እንዳለበት ነው። እሱም የሚሄድበትን ጊዜ አላወቀውም፣ ግን ባለው ጊዜ ዛሬ የመሰከራችሁለትን፣ ሌሎች ሰዎች የሚመሰክሩለትን፣ እኔ የምመሰክርለትን ህይወት ኑሮ ሄዷል። በቃ የሁላችንም ጊዜ መቼ ነው አናቅም። ይቺ የእሱ እድሜ በጭቅጭቅ ልታልፍ ትችላለች። በንትርክ፣ በክስ፣ በወቀሳ፣ በመወቃቀስ፣ በመካሰስ ሊያልፍ የሚችል ጊዜ ነው። አንዳንዶቹም እንደሱ አድርገው አሳልፈውታል። በጣም ያማረውን የስራ ጊዜያቸውን፣ በጣም የተዋበውን የምርት ጊዜያቸውን ጭቅጭቅና ንትርክ ወይም ደግሞ የማያስፈልግ የህይወት ጣጣ ሳያመርቱ ሳይሰሩ እንዲሄዱ ያደርጋቸዋል። ስለዚህ ጊዜያችን በጣም አጭር መሆኑን አውቀን፣ በተለይ እዚህ የተሰበሰባችሁ ብዙ ታላላቅ ሰዎች፣ የሰውን አእምሮ ወደ በጎ ልትቀይሩ እድሉን እግዚአብሔር የሰጣችሁ ሰዎች ይሄን እድል ተጠቀሙበት። እያንዳንዳችን መቼ እንደምንጠራ ስለማናውቀው ማለት ነው። እሱም ፈጣሪ ብቻ ነው የሚያውቀው። ሰው እስካሁን ብዙ ነገር አውቋል። የሚሞትበትን ቀን ግን ሊያውቅ አልቻለም። ድሮ የሚወለድበትንም ቀን አያውቅም ይባል ነበር። አሁን ቢያንስ ያለው ሳይንስ የምንወለድበትን ቀን እንድንገምት አድርጓል። የምንሞትበትን ቀን ግን ለመገመት እንኳን አስቸጋሪ ነው። ስለዚህ ያለን አማራጭ በተሰጠን ጊዜ የምንችለውን ሰርተን መሄድ ነው። እንደ ሰሎሞን አይነት ሰዎች በትውልዱ ውስጥ ማበብ የሚጀምሩት አሁን አይደለም። ከ50 ዓመት ከ60 ዓመት በኋላ የሚነሳው ትውልድ መልሶ ያስታውሳቸዋል። እንደገና ስራቸውን ተከድኖ እንደከረመ ጠላ መልሶ ይከፍተዋል። እንደገና ከነሱ ስራ እየተነሳ ብዙ ሌሎች ስራዎችን ይሰራል። የሰሎሞን ስራዎች ውስጣቸው በጣም እምቅ ነው እና የሚመጣው ትውልድ፣ የዲጂታሉ ዓለም ትውልድ እንደገና ወደ ዲጂታል ህይወት እየቀየረ፣ እንደገና አዳዲስ ህይወት እየሰጠ፣ እንደገና ውስጣቸው ያለውን ስራ 20፣ 30፣ 40 እያደረገ ባለ 30፣ ባለ 60፣ ባለ 100 ፍሬ እንደሚያደርጋቸው ምንም ጥርጥር የለም። አሁን ዋጋቸው በሚገባ አልታወቀም። ቀጣዩ ትውልድ ግን በሚገባ ዋጋቸውን እንደገና ይመዝነዋል፣ እንደገና ያውቀዋል። ልክ እንደኛ ሀገር የብራና መጽሐፍት ማለት ነው። የኛ ሀገር የብራና መጽሐፍት በተጻፉበት ዘመን ለነበሩ ሰዎች መጽሐፍት ብቻ ናቸው፣ ከቀለምና ከቆዳ የተሰሩ። ዓመት እያለፋቸው በሄደ ግን ቅርስ የሚባለውን ክብር ይጨምራሉ። ከዛ በኋላ በሄደ የሰው ልጅ ታሪክ እየሆኑ ይሄዳሉ። ለዚህ ነው ዛሬ ብዙ የምዕራቡ ዓለም የእኛን ብራና መጽሐፍት እንደገና ፍለጋ በስርቆትም በሌላም ነገር የሚፈልጓቸው፣ ውስጣቸው ያለው ዋጋ እየጨመረ ነው የሚሄደው። እድሜያቸው ሲጨምር ዋጋቸው እየጨመረ ነው የሚሄደው። እንደ ሰሎሞን አይነት ሰዎች እንደ ብራና መጽሐፍት ናቸው። እየቆዩ በሄደ ቁጥር ነው ዋጋቸው በደንብ የሚታወቀው እንጂ በዘመናቸው ዋጋቸው በሚገባ አይተመንም። አንዱ የምንማረው ነገር እሱ ነው። ሁለተኛው፣ ለምንወዳቸው ሰዎች፣ ለምናከብራቸው ሰዎች መቼ ነው ዋጋ መስጠት ያለብን ወይም መቼ ነው መደገፍ ያለብን ቢባል ባሉበት ዘመን ነው። ስንቶቻችን በደከመበት ጊዜ ከጎኑ ነበርን? ወይም ስንቶቻችን በአልጋው አጠገብ ነበርን? በጣም በሚያስፈልገው ጊዜ፣ ሰው በሚያስፈልገው ጊዜ፣ ወዳጅ በሚያስፈልገው ጊዜ ከጎኑ ነበርን ወይ? ዛሬ በዚህ ቤተክርስቲያን በአስከሬኑ ዙሪያ የተሰበሰበውን ያህል ሰው በአልጋው ዙሪያ ነበረ ወይ? መድኃኒት ለመግዛት፣ ምግብ ለመስጠት፣ ግሉኮስ ለማምጣት፣ ከሐኪም ቤት ወደ ቤቱ፣ ከቤቱ ወደ ሐኪም ቤቱ ለማመላለስ ተግተን ነበረ ወይ? ዛሬ እዚህ ቦታ ላይ የምንቀርጽ ወይም ደግሞ የተገኘን ሚዲያዎች ሰሎሞን አመመው፣ ሰለሞን ደከመ፣ ሰለሞን አልቻለም፣ ሰለሞን አቃተው ብለን ለመናገር ችለን ነበረ ወይ? አቅም ነበረን ወይ? ዛሬ እዚህ ቦታ ላይ የምናለቅሰውን እንባ ከወራት በፊት አድርገነው ቢሆን ኖሮ፣ ከዓመት በፊት አድርገነው ቢሆን ኖሮ፣ ዛሬ የተነካውን ልባችንን ከጥቂት ጊዜያት በፊት ተነክቶ ቢሆን ኖሮ ከእግዚአብሔር ጋር እድሜው መቀጠል አይቻልም ነበረ ወይ? እነዚህን ጥያቄዎች መጠየቅ መቻል አለብን። ነገ ለአበበም፣ ነገ ለከበደም፣ ነገ ለአልማዝም፣ ነገ ለአስቴርም ይኸው ጥያቄ ነው የሚመጣው። ብዙ ጊዜ ልቅሷችን በጣም ያማረ ነው። ብዙ ሰዎች ይመጣሉ። የህይወት ታሪካችን በጣም የሰላ ነው። ግን ከህይወት ታሪካችን ውስጥ አንድ ትልቅ የሚጎድል የሰውነት ክፍል አለው። ቅድም እንኳ ሲነበብ አይታችሁት ከሆነ በዚህ ቦታ ተወለደ፣ በዚህ ቦታ ተማረ፣ ከነገሌ ጋላ እንደዚህ ሰራ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ይልና መጨረሻ ላይ ታሞ እነሱም ይነሳለሁ ብሎ ተስፋ ሲያደርግ በድንገት አጣነው ነው የሚለው። እኛ ወዳጆቹ እንዲህ አድርገን ነበር፣ ይሄን ድጋፍ ሰጥተነው ነበረ፣ ይሄንን አድርገንለት ነበረ፣ ይሄንን ሰርተንለት ነበር፣ ይሄን አድርገን ነበረ። ግን ይሄ ሁሉ ብናደርግም እግዚአብሔር ሳይፈቅድ ቀርቶ የሚል ግን የለውም። ስለዚህ ሰውነት ይጎለናል ማለት ነው። ሰው መሆን ከሁሉ አብዛኞቹ ታሪኮቻችን ይጎላል እና ነገም ለምናውቃቸው የኪነ ጥበብ ባለሙያዎች፣ ነገም በሰብአዊነታቸው ለምናውቃቸው ሰዎች ወይም ለሌሎች ወዳጆቻችን ማድረግ ያለብን እሱን ነው። ሁላችሁ የምታውቋቸው ከበደ ሚካኤል ከ60 ዓመታት በፊት ደመናና ጽጌረዳ የሚል ግጥም ጽፈው ይሄንን አስተምረውን ነበረ። አንዲት ጽጌረዳ ፀሐይ በጣም አቃጥሏት ይላል፣ በግጥም ነው፣ እሱን አሁን አላቀርበውም። ደመና በላይዋ ሲያልፍ አይታ ባክህን በጣም ስላቃጥለኝ ከመድረቄና ከመውደቄ በፊት ትንሽ ዝም ብለህ ጠብ ጠብ አድርግልኝና እለፍ ስትለው፣ አይ በጣም አሁን ቸኩያለሁ፣ አንድ ጉዳይ አለኝ፣ በጣም ስለምቸኩል አሁን ልሂድና ጉዳዬን ጨርሼ ስመጣ አዘንብልሻለሁ ብሎ ጥሏት ሄደ። እሱ እዛ በሄደ ቁጥር ፀሐዩ አቃጥሏት እሷ ደርቃ ጠበቀችው። ሲመለስ ትዝ ብሎት አሃ ዝናብ እኮ አዝንብልኝ ብላኝ ነበረ ብሎ እንዳለ ያለውን ውሃ አወረደው ይላል። ግን ደርቃ ስለነበረ ምንም ሊያደርግላት አልቻለም። ስሯም አራሰም። እንዲያውም ከዝናቡ ብዛት የተነሳ ጎርፉ ይዟት ሄደ። ብዙ ጊዜ የእኛ አኗኗር የጽጌረዳና የደመና ጉዳይ ነው የሚሆነው። ሰው በጣም በሚፈልገን ጊዜ እንቸኩላለን። ሌላ ጉዳይ አለን፣ በጣም አጣዳፊ ሌላ ስራ አለን። ስራ ይበዛብናል፣ ንግድ ይበዛብናል፣ ብዙ ነገሮች አሉ። ያ ሰው በጣም እኛን በማይፈልግበት ጊዜ ግን እንደገና ያንን ነገር እናጎርፈዋለን። እርዳታውን ለቀብሩ እናውለዋለን። እንባችንን ለቀብሩ እናውለዋለን። የዓመት ፈቃዳችንን ለቀብሩ እናውለዋለን። ከስራ ፈቃድ የምንወስደው ለቀብሩ ነው። ግን በህይወት እያለ ከስራ ፈቃድ መውሰድ ብንችል፣ በህይወት እያለ ማልቀስ ብንችል፣ በህይወት እያለ ገንዘብ ማዋጣት ብንችል የብዙዎቹን ዕድሜ እንቀጥለው ነበር። እኛም ከዛ በኋላ እነዚህ ሰዎች ሲያርፉ ደስ ብሎን ሰሎሞን እኮ ዛሬ መሸኘት የነበረበት የሰራውን ቲያትር እያቀረብን ቃለ ተውኔቱን አብረን እያልን እየሸማችን በህይወቱ ማድረግ ያለብንን ስላደረግን ምንም አሁን ማልቀስ አያስፈልገንም። ምንም አሁን እኛ ደረት መጥቃት ወይም ጥቁር መልበስ አያስፈልገንም። ምክንያቱም ተገቢውን ነገር በተገቢው ጊዜ አድርገንለታል ብለን ደስ ብሎን በደስታ ነበር መሸኘት ያለብን። እንደ ሰሎሞን አይነት ሰዎች በደስታ ነበር መሸኘት የነበረባቸው። ግን በተገቢው ጊዜ ተገቢውን ነገር አናደርግም። ተገቢ ባልሆነው ጊዜ ደግሞ ምንም የማይጠቅም ነገር እናደርጋለን። ለእሱ አይጠቅመውም። ለእኛ ከህሊና ጸጸት ለመትረፍ የምናደርገው ነገር ጥሩ ሊሆን ይችላል። ለሟቹ ግን ያ ነገር ምን ያህል ይጠቅመዋል ነው። ስለዚህ እዚህ ብዙ ትልልቅ ሰዎች አሉ፣ ይታዩኛል። ብዙ ለዚች ሀገር የደከሙ 50 ዓመት፣ 40 ዓመት፣ 30 ዓመት የሰሩ ሰዎች አሉ። ለእነሱም ዛሬ ነው በጎ ማድረግ ያለብን፣ ዛሬ ነው መጠየቅ ያለብን፣ ዛሬ ነው መደጋገፍ ያለብን፣ ዛሬ ነው መረዳዳት ያለብን፣ ዛሬ ነው የት ነው የወደቁት ብለን ድምፃቸው ሲጠፋ ከሚዲያ፣ ድምፃቸው ሲጠፋ ከሚወዱት መድረክ፣ ድምፃቸው ሲጠፋ ከማይክራፎኑ፣ ድምፃቸው ሲጠፋ የት ነው ብሎ አንኳኩቶ የሚጠይቅ፣ ወዴት ነው የወደቁት ብሎ ሄዶ አልጋቸው ላይ የሚያነሳ፣ ከዘጉበት ቦታ የሚያወጣ ሰው ያስፈልጋል። መቼ? ዛሬ። ካልሆነ ግን እኔ ልንገራችሁ፣ የወደፊቱ ልጆቻችን በዚህ መንገድ አይቀጥሉም። ምን በወጣቸው እንደዚህ ይቀጥላሉ? ለጥበብ ብሎ መከራ መቀበል የሚባለው ነገር ወደፊት በሙዚየም ተቀምጦ የሚጎበኝ እሴት ነው የሚሆነው። ማንም ይሄንን የከተፍ ከተፍ ስራ እየሰራ ራሱን ያተርፋል እንጂ ማንም እንደዚህ እንደ ሶሎሞን አንገቱን ደፍቶ ለትውልድ የሚተላለፍ ስራ ለመስራት ብሎ መከራ አይቀበልም። ለምን? ጥበብ ዋጋ እየከፈለች ስላለ፣ ጥበበኞቹን እየከፈለች ስላለ፣ ይቺ ሀገር ጠቢባኗን እያከበረች ስላልሆነ። ንግሥተ ሳባ በክብረ ነገሥት መግቢያ ላይ የሚለው የሶሎሞንን ጥበብ ሰምታ ለመሄድ ስትነሳ ሰዎች ለምንድን ነው የምትሄጂው? ጥበቡን ሰምተሸዋል፣ አግኝተሸዋል፣ ነግረውሻል። እሱን ለማየት ለምን ትሄጃለሽ ባሏት ጊዜ የተናገረችውን እዛ ላይ ጽፎታል። ጥበብን ማክበር ጠቢብን ማክበር ነው ነው ያለችው። ለዚህ ነው ጥበቡን ሰምቼዋለሁ፣ ጠቢቡን ለማክበር ግን እሄዳለሁ። ጠቢቡን ማክበር ነው ጥበብን ማክበር ነው ያለችው። ንግሥተ ሳባ ይህን ከተናገረች 2000 ዓመት አልፎታል። ግን አሁንም ጥበብን ማክበር ጠቢብን ማክበር ነው ማለት ግን ገና አልጀመርንም። እሱን እስካልጀመርን ድረስ ሁልጊዜ ሀዘናችን ከባድ ነው የሚሆነው። ስለዚህ ወገኖቼ እንዲህ አይነት ሰዎችን ስንሸኝ ከነሱ በላይ ለራሳችን ማሰብ፣ ራሳችንን ማየት፣ አካባቢያችንን ማየት፣ ግራ ቀኛችንን ማየት፣ የኔስ ጉዳይ፣ የእሱስ ጉዳይ፣ የእሷስ ጉዳይ ብሎ ማየት ያስፈልጋል። እግዚአብሔርም የወደውም እሱን ነው።
ለእግዚአብሔር መስራት ማለትም እሱን ነው። ዋጋ ሊከፍሉን በማይችሉ ሰዓት፣ ጭብጨባው በቀነሰባቸው ሰዓት፣ አድናቆቱ በቀነሰባቸው ሰዓት እኛ አድናቂዎቻቸው፣ ወዳጆቻቸው በአካባቢያቸው ሰብሰብ ብለን እግዚአብሔር ብቻ የሚፈልገውን ዋጋ ስንከፍላቸው፣ ከእግዚአብሔር ብቻ የሚታየውን ነገር ስናደርግላቸው በእውነት ዋጋውን ከእግዚአብሔር እናገኘዋለን። እግዚአብሔር እንደ ሶሎሞን አይነት ብዙ ሰዎችን ለኢትዮጵያ ይስጣት። እኛም ደግሞ በቀብራቸው ጊዜ የምናለቅስላቸው ሳይሆን በችግራቸው ጊዜ የምንደርስላቸው ወገኖች እንድንሆን እግዚአብሔር ይርዳን።
የድራማ ምንጭ፣ የተውኔት ከታቢ፣ ባለብዕር ልሳን፣ የጥበብ ቆራቢ፣ በአደባባይ ስውር ጭምት ተደባቂ፣ የኪነት ጽኑ ቃል ቀን ከሌት ጠባቂ፣ ሀገር ስትጠራው ሀገር ስትጣራ በምትሻው ሰሞን በቃ ጥሎን ሄዷል ታታሪው ሰለሞን። ነፍሱን ይማረው። ደረጀ ጎሳዬ የግጥሙ ጸሐፊ። ሰለሞን አለሙ በ1952 ዓ.ም. በታህሳስ 6 ቀን ከእናቱ ከወይዘሮ አምሳለ ዘለቀና ከአባቱ ከአቶ አለሙ ወልደ ማርያም አዲስ አበባ እንጦጦ ቁስቋም ማርያም ቤተክርስቲያን አካባቢ ተወለደ። የመጀመሪያ ደረጃ ትምህርቱንም እቴጌ ጣይቱ ብጡል አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አጠናቀቀ። ከዛ በኋላ ወደ ተፈሪ መኮንን አሁን እንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመሄድ ሁለተኛ ደረጃ ትምህርቱን አጠናቀቀ። ሰለሞን በአስመራ ዩኒቨርሲቲ የስነ ጽሁፍ ትምህርትም ተከታትሏል። የሰለሞን የኪነ ጥበብ ሕይወት የሚጀምረው የሁለተኛ ደረጃ ተማሪ በነበረበት ጊዜ በትምህርት ቤቱና በቀበሌው በሚያቀርባቸው የቲያትር ድርሰቶችና መነባንቦች ነበር። በእነዚህ ስራዎቹ የህይወት ጥሪውን መስመሩን እንዳገኘ ቢያስብም ይበልጥ ግን እርግጠኛ የሆነው ወደ ቀድሞ የኤርትራ ክፍለ ሀገር አስመራ ከተማ በሄደ ጊዜ ነበር። አስመራ በጊዜው በነበሩት ውጥረቶች ውስጥ እየተናወጠ በከፍተኛ ማዕበል ውስጥ አቅጣጫዋን ሳትስት እንደምትጓዝ መርከብ መስመሩን ሳይስት ጸሐፊ ተውኔት፣ ተዋናይ፣ ገጣሚ፣ አዘጋጅና አቅራቢ በመሆን ብዙ ስራዎችን አቀረበ። ከእነዚህም መካከል ደደቧ ወላንሳ፣ ብዕሬ፣ እምባይሶራ፣ ሰው ማለት፣ ቀይ ባህር፣ አታግደፈና የመሳሰሉት ተወዳጅ መነባንቦቹ የሚጠቀሱ ናቸው። ሰለሞን አለሙ ሕይወቱን ሙሉ ለኪነ ጥበብ የሰጠበት ልክፍት የተለከፈው ግን ወደ አዲስ አበባ ተመልሶ ከድርብ ወርቅ፣ ከሰራዊት፣ ከአዜብ፣ ከሜሊ፣ ከፍሬሕይወትና ሰፋኒት፣ ቤተልሔም፣ አብርሃም፣ ሳሙኤልና ሌሎችም ወጣቶች ጋር ከተገናኘና አፍለኛው የቲያትርና የሙዚቃ ማህበርን ክበብን ከመሰረተ በኋላ ነበር። የክበቡ መሪ እንዲሆን ጓደኞቹ ከሰየሙት በኋላ ከምክትሉ ሰራዊት ጋር በመሆን አቅማቸውንና ተሰጧቸውን ለማስፈተሽ እና ለማስመስከር ወደ ቤተሰብ መምሪያ ሄዱ። አቅማቸውን አይቶ የችሎታ ማረጋገጫ የሰጣቸው የቤተሰብ መምሪያ የወጣቶች ፕሮጀክት ውስጥ እንዲሳተፉ እድሉን በመስጠት ነበር። ሰለሞንም አለሙም ሆነ የአፍለኛው ክበብ አባላት በሀገር አቀፍ ደረጃ እጅግ ተወዳጅና ዘመን ተሻጋሪ የሚባሉ ስራዎቻቸውን መስራት የቻሉትም እዛው ነው። በተለይ የሰለሞን ብዕር ቀለም መጥፋት አላቆም አለ። ለቁጥር የሚያታክቱ ድርሰቶች ተወለዱ። አፍለኛው የኢትዮጵያን ወረዳዎች ሳይቀር አንድም ሳይቀር ረገጠ ማለት ይቻላል። የሰለሞን ድርሰቶች አስተማሪ፣ አዝናኝ ናቸው። በሀገራችን እጅግ ከተዋጣላቸው የኮሜዲ ወይም አስቂኝ ድራማ ጸሐፊዎች አንዱና ቁንጮ ነው ብንል ምንም ማጋነን አይደለም። ሕይወቱ ከወገኑ ሕይወት ጋር የተሳሰረ በመሆኑ፣ ሀገሩን አብጠርጥሮ በማወቁ በማንኛውም ርዕስ ለመጻፍ ሲነሳ ለአፍታ እንኳን ተቸግሮ አያውቅም። ሰለሞን መንደሩ ሁሉ ወዳጅና ጓደኛው ነበር። ሰውን ሁሉ እኩል የሚያከብርና የሚወድ ከመሆኑም በላይ በሁሉም ዘንድ የሚከበር የሰፈር ሰው ነበር። አፍለኛው እጅግ ስነ ስርዓት ባላቸው፣ የሙያው ፍቅር ውስጣቸው በሚንበለበልና ራሳቸውን ለኪነ ጥበብ አሳልፈው በሰጡ ወጣቶች የተሞላ በመሆኑ በአጭር ጊዜ ውስጥ ልብ ለልብ ለመተዋወቅ በቁ። እስከ ዛሬ ድረስም የሚያስቀና ጓደኝነታቸውና በፍቅራቸው እንዲዘልቁ ያበቃቸው ያ የወጣትነት ልባዊ መግባባት ነበር። ሰለሞን የሚያከብሩት፣ የሚፈሩት፣ የሚወዱት ጓደኛቸውና የቡድን መሪያቸው ነበር። ፍራሽ ሜዳ፣ ከዳንኪራ ጀርባ፣ የሁለት ዓለም ሰዎች፣ ድብልቅልቅ፣ በድሉ ጉራኝ፣ አዙሪት ሙዚቃዊ ድራማ ነው ይሄ። ጽናት በወቅቱ ቲያትር ቤቶች በሰው እንዲጨናነቁ ካደረጉ ስራዎቹ መካከል ናቸው። ሳንካና ከልጸዳል ሌሎቹ የሬዲዮ ተከታታይ ድራማዎች ናቸው። እንግዲህ እነዚህ ሁሉ ተደማምረው በሰለሞን ልቦናና አእምሮ ውስጥ ያከማቹት ለዛ፣ ቁም ነገርና ጥበብ ሸምጋይን ሆኖ ተወለደ። አብዬ ዘርጋው በሺዎች የሚቆጠሩ ባለሙያዎችን ለማፍራት፣ በሚሊዮን የሚቆጠሩ ኢትዮጵያውያን በሬዲዮ ድራማ ፍቅር እንዲወድቁ እንዲያደርጉ በሰለሞን ብዕር በአፍለኛው ድንቅ ትወና ብቃት ወደዚህ ዓለም መጡ። በኢትዮጵያ ሬዲዮ ድራማ ታሪክ በትልቁ አሻራቸውን እንዲያኖሩ ምክንያት የሆናቸው ሸምጋይ አብዬ ዘርጋው ሰለሞን አለሙ ወላጃቸው አሳዳጊያቸው ቢሆንም እጅግ ተወዳጅ ከመሆኑ የተነሳ አደጋ በደረሰባቸው ጊዜ ከአደጋ በሕይወት ሊተርፉ ዘንድ አድማጮች ከፍተኛ ተማጽኖ እስኪያደርሱ ድረስ ያስገደደ ብቸኛ የሬዲዮ ድራማ ነበር ማለት ይቻላል። ሰለሞን አብዬ ዘርጋውን በተመለከተ የመጨረሻ የፊልም ድርሰቱ አብዬ ዘርጋው ገና ድምፃቸው ሳይሰማ ወይም ሳይታዩ እየተነበበ የሚያንተከትክ ነበር። ስላነበብኩት ነው። ምን ያደርጋል ሳይሰራ ቀረ። አፍለኛው ይህን እንደሚሰራ ተስፋ አድርጋለሁ። ቅድም ቃል ገብተዋል። ኪነ ጥበብ በተለይ ድርሰት ለሰለሞን ምግብና መጠጥ ብቻ ሳይሆን እስትንፋስም ነበር። የሰለሞን ሕመም ብዕር ከወረቀት ሳያገናኙ መዋል ማደር ነበር። ብዙ ስራዎች ክፍል ውስጥ ተከምረዋል። በተለይ በተለይ አንዳንድ ስራዎቹ የሰለሞን ሕይወት ምን ያህል ከማህበረሰቡ ሕይወት ጋር የተወሳሰበ እንደሆነ ቁልጭ አድርገው የሚያሳዩ ናቸው። እያለቀሱ የሚስቁ፣ እየተራቡ የሚጠግቡ፣ እየታመሙ የሚስቁ። ሰለሞን ከመድረክ ስራዎቹ ባሻገር ብዙ የቴሌቪዥን ድራማዎችን ጽፎ ተውኗል። ከጤና ጥበቃ ሚኒስቴር ጋር በመሆንም ብዙ ሌሎች ተጨማሪ ድራማዎች ጽፎ አዘጋጅቷል። በ80ዎቹና በ90ዎቹ ወደ ኪነ ጥበቡ መንደር ጎራ ያለ ወጣት እና ተስፋ የሚጣልበት ወጣት ከሰለሞን አለሙ ጋር ያልሰራ አለ ለማለት በጣም ያስቸግራል። ሰለሞን አለሙ አቅሙ ጉልበቱ እስከፈቀደ ድረስ ከመድረክ አልተለየም። እጆቹም እምቢ እስኪሉ ድረስ መጻፍ አላቋረጠም። ሰለሞን አለሙ ለሙያው እንደኖረ ከኪነ ጥበብ ሕይወት ሌላ ሕይወት ሳይኖረው ከህመሙ አገግሞ መንፈሱ በተነቃቃበት ጊዜ በድንገት ሰኔ 21 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይቷል። ሰለሞን አለሙ የአንድ ወንድ ልጅና የአንድ ወንድ ልጅ አባት ነበረ።